ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ሰኔ 17 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የቅዱስ ሲኖዶስ ቃለ ጉባኤን አስመልክቶ በብፁዕ አቡነ ሉቃስ የቀረበው ትችት ከእውነት የራቀ ነው ስትል ቤተክርስቲያኗ መግለጿን፣ ግለሰብን በማገት የዘረፋ ወንጀል ፈጽመዋል የተባሉ ሶስት የፖሊስ አባላት ላይ ክስ መመስረቱንና አልሸባብን የሚያሳድዱ የኢትዮጵያ ወታደሮች ድንበር ተሻግረው ወደ ሶማሊያ ገብተው እንደነበር መዘገቡን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የቅዱስ ሲኖዶስ ቃለ ጉባኤን አስመልክቶ በብፁዕ አቡነ ሉቃስ የቀረበው ትችት ከእውነት የራቀ ነው ስትል ቤተ ክርስቲያኗ ገለጸች። ብፁዕ አቡነ ሉቃስ ከሰሞኑ በማህበራዊ ሚዲያ የግንቦት 2016 ዓ.ም ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ አገላለጽን በተመለከተ ያቀረቡት ሀሳብ እውነትን መሰረት ያላደረገና ሕዝበ ክርስቲያኑ በተዛባ መረጃ እውነታውን እንዳይረዳ ያደረገ ነው ስትል ቤተ ክርስቲያኗ ገልጻለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ዛሬ ባወጣው መግለጫ እንዳስታወቀው በዘንድሮው የቅዱስ ሲኖዶስ ምልዓተ ጉባኤ መግቢያ ላይ ቅዱስ ፓትርያርኩ የቅዱስ ሲኖዶስ ዋና ጸሐፊ በጉባኤው ላይ ስለሌሉ አስፈላጊ የሆኑ ስብሰባዎች የማሳለጥ ስራ ብፁዕ አቡነ አብርሃም ይስሩልን በሚል ያቀረቡት ሀሳብ በምልዓተ ጉባኤው ተቀባይነትን አግኝቶ ሲሰራበት ቆይቷል ብሏል። በዚህም ቀድሞ በብፁዕ አቡነ ጴጥሮስ ይከናወን የነበረው ተግባር በብፁዕ አቡነ አብርሃም እንዲከናወን መመሪያ በመሰጠቱ ቀደም ሲል የተሰጠውን ውሳኔ ተከትሎ በቅዱስ ሲኖዶስ ምልዓተ ጉባኤ በሙሉ ድምፅ ውሳኔ የተላለፈባቸው ሶስት ቃለ ጉባኤዎች መልእክታት በብፁዕ አቡነ አብርሃም አማካኝነት እንዲተላለፉ መደረጉም ተገልጿል። ነገር ግን ብፁዕ አቡነ ሉቃስ ከዚህ ባለፈ መንገድ ጉዳዩን ግለሰባዊ አድርገው በማቅረብ በሕዝበ ክርስቲያኑ ውስጥ መደነጋገር እንዲፈጠር አድርገዋል ሲል የቤተ ክርስቲያኗ መምሪያ ተችቷል። በመጨረሻም የቅዱስ ሲኖዶስ አጀንዳዎችና ውሳኔዎች ሁሉ የቤተ ክርስቲያናችን እድገት ላይ ብቻ ያተኮሩ መሆናቸውንና ውሳኔዎቹ በሚዲያ እንዲገለጹ የተደረጉበትም በምልዓተ ጉባኤው ሙሉ እምነትና ውሳኔ ሲሆን አንዳንድ የማህበራዊ ሚዲያ ተሳታፊ የሆኑ ወገኖቻችንም ቅድስት ቤተ ክርስቲያን በአደባባይ የሰጠችውን መግለጫ አይቶ እንዳላየ በማለፍ የሐሰት ወሬን ከመንዛትና በስፋት ከማራገብ መቆጠብ ይችሉ ዘንድ ሕዝበ ክርስቲያኑ ራስን ከእነዚህ አይነት ሚዲያዎች እንዲያረቅና እንዲቆጠብ የሕዝብ ግንኙነት መምሪያው አሳስቧል። ግለሰብን በማገት የዘረፋ ወንጀል ፈጽመዋል የተባሉ ሶስት የፖሊስ አባላት ላይ ክስ ተመሰረተ። ግለሰብን አስገድደው ተሽከርካሪ ውስጥ በማገት ዶላርና የተለያዩ ንብረቶችን ወስደዋል የተባሉ ሶስት የፖሊስ አባላት ላይ ክስ ተመስርቷል። ኮንስታብል ክብሩ በለጠ ጫማ በፌዴራል ፖሊስ የወንጀል ምርመራ መምሪያ የተጠርጣሪ አስተዳደር ስር የጥበቃ አባል፣ ረዳት ሳጅን ያለምሰው ዱሬ ጤናው የተጠርጣሪ ክትትልና ኦፕሬሽን ክፍል የኢኮኖሚ ነክ ጉዳዮች ወንጀሎች የፍርድ ቤት አስገዳጅ አባል እንዲሁም ረዳት ሳጅን ባህረዲን አለሙ አህመድ በፎረንሲክ ምርመራ መምሪያ ሾፌር በ1996 የወጣውን የወንጀል ሕግ ተላልፏል በማለት ነው ክስ የቀረበባቸው። ተከሳሾች ተገቢ ያልሆነ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ወይም በሌላ ሰው መብት ወይም ጥቅም ላይ ጉዳት እንዲደርስ ለማድረግ በማሰብ ሰኔ 3 ቀን 2016 ከቀኑ 9 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 8 ጆን ጋራዥ አካባቢ ካልተያዘ ሲቪል ከለበሰ ግብረ አበራቸው ጋር በመሆን አንድ የግል ተበዳይን አስገድደው ሶስተኛ ተከሳሽ ለስራ ዓላማ የተረከበው ተሽከርካሪ ውስጥ በማገት ከግል ተበዳዩ 2600 ዶላር፣ ሁለት የእጅ ስልክና 50 ሺህ ብር አስገድደው በመውሰድ ከተሽከርካሪው ገፍትረው ጥለውት መሄዳቸው በክሱ ተመላክቷል። በዚህም በዋና ወንጀል አድራጊነትና በወንጀሉ ድርጊት በሚሰጠው ውጤት ሙሉ ተካፋይ በመሆን የፖሊስ ስልጣናቸውን ተጠቅመው ያለ አግባብ የፈጸሙ የወንጀል ድርጊት በመሆኑ ተጠቅሶ ክስ ቀርቦባቸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት በአቃቢ ሕግ የተመሰረተውን ክስ ዝርዝር ለተከሳሽ እንዲደርስ ከአደረገ በኋላ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ በማዘዝ ለሰኔ 26 ቀን 2016 ዓ.ም ተለዋጭ ቀጠሮ መሰጠቱን የችሎት ዘጋቢዋ ታሪኩ አዱኛ ዘግባለች። አልሸባብን የሚያሳድዱ የኢትዮጵያ ወታደሮች ድንበር ተሻግረው ወደ ሶማሊያ ገብተው እንደነበር ተዘገበ። የኢትዮጵያ ወታደሮች የአልሸባብ ታጣቂዎችን እያሳደዱ ከሶማሊያ መንግስት ፍቃድ ውጪ የሶማሊያን ድንበር አቋርጠው ገብተው እንደነበር ተነግሯል። ከኢትዮጵያ ጋር ከሚካለሉ የሶማሊያ ግዛቶች መካከል አንዷ የሆነችው የሂራን ግዛት ከተማ ማታባ ነዋሪዎች በከፍተኛ ሁኔታ የታጠቁ የኢትዮጵያ ሰራዊት አባላትን መመልከታቸውን ተናግረዋል። የማታባን ከተማ አስተዳዳሪ ወታደሮቹ የአልሸባብ ታጣቂዎችን እየተከታተሉ ከመንግስት ፍቃድ ውጪ የሶማሊያን ድንበር ማቋረጣቸውን ከገለጹ በኋላ የሰራዊቱ አባላት ወደ መጡበት መመለሳቸውን ለቢቢሲ ሶማልኛ ተናግረዋል። በደቡባዊ ሶማሊያ የምትገኘው ሂራን ግዛት አስተዳዳሪ በሽር አብዱራህማን ሸኬ ወደ ሶማሊያ ግዛት ገብተው የነበሩት ወታደሮች ቁጥር ወደ 3000 እንደሚጠጋ ገልጸዋል። የኢትዮጵያ ሰራዊት አባላት ከኢትዮጵያ ፈርፈር ከተባለች የድንበር ከተማ ተነስተው ሶማሊያ የገቡበት አርብ ሰኔ 14 2016 ዓ.ም መሆኑ የተነገረ ሲሆን፣ ይህንን የኢትዮጵያ ወታደሮች ስምሪትን በተመለከተ ከኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። የሂራን ግዛት አስተዳዳሪው ከኢትዮጵያ ወታደሮች፣ ከግዛቱ አስተዳዳሪዎችና ከሶማሊያ የፌዴራል መንግስት ጋር ንግግር ከተደረገ በኋላ የሰራዊት አባላቱ ወደ መጡበት እንዲመለሱ መደረጉን አክለው አመላክተዋል። ራይን ኦንላይን የተባለ መገናኛ ብዙኃን እንደዘገበው ከሆነ የኢትዮጵያ ሰራዊት በፈርፈር የድንበር ከተማ አቅራቢያ የታዩ የአልሸባብ ተዋጊዎችን እያሳደዱ 70 ኪሎ ሜትር ያህል ወደ ሶማሊያ ድንበር ዘልቀው ገብተዋል። የኢትዮጵያ ጦር ከሶማሊያ ፌዴራል መንግስት እውቅና ውጭ የሶማሊያ ድንበር ጥሶ ሲገባ ይህ የመጀመሪያው አለመሆኑ የተገለጸ ሲሆን፣ ከ2 ሳምንት በፊት በተመሳሳይ ሁኔታ የኢትዮጵያ ሰራዊት አባላት ሂራንና ባኮል ወደ ተባሉ የሶማሊያ ድንበር አካባቢዎች ዘልቀው ገብተው እንደነበር መገለጹ አይዘነጋም። የተወዳጁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በሐረሪ ክልል የወባ በሽታ በመከሰቱ ማህበረሰቡ አስፈላጊውን ቅድመ ጥንቃቄ እንዲያደርግ ጤና ቢሮ ማሳሰቡን፣ የአውሮፓ ህብረት ከሱዳን ጦርነት ጋር በተያያዘ በስድስት ሰዎች ላይ ማዕቀብ መጣሉን ማስታወቁንና እስራኤል ሂዝቦላ ለደቀነው ስጋት ምላሽ ለመስጠት በሚል በጋዛ የሚገኘውን ጦሯን ልትቀንስ እንደምትችል ማስታወቋንና ሌሎች መረጃዎችን ጨምሮ አናፍሳ ይዛለች። ተከታትለን መለስ። በድጋሚ አብራችሁ ቆዩ።
በሐረሪ ክልል የወባ በሽታ በመከሰቱ ማህበረሰቡ አስፈላጊውን ቅድመ ጥንቃቄ እንዲያደርግ ጤና ቢሮ አሳሰበ። የክረምት ወቅት መግባቱን ተከትሎ በሐረሪ ክልል በተከሰተ የወባ በሽታ በአንድ ሳምንት ጊዜ ውስጥ 237 ሰዎች በበሽታው መያዛቸውን የክልሉ ጤና ቢሮ አስታውቋል። በክልሉ የወባ በሽታ በመከሰቱ ማህበረሰቡ አስፈላጊውን ቅድመ ጥንቃቄ ሊያደርግ እንደሚገባም ቢሮ አሳስበዋል። የቢሮ ኃላፊ አቶ ያሲን አብዱላሂ እንደገለጹት የክረምት ወቅት መግባቱን ተከትሎ በክልሉ የተከሰተውን የወባ በሽታ ለመከላከል ብሎም ለመቆጣጠር ከሚመለከታቸው ባለድርሻ አካላት ጋር በቅንጅት እየተሰራ እንደሚገኝ ገልጸዋል። የቢሮ ኃላፊው አክለውም በሽታው በተለይ በክልሉ ሶፊ፣ ድሬ፣ ጢያራና አሚር ኑሩ ወረዳ መስተዋሉን ገልጸዋል። ማህበረሰቡን በተለይ ለወባ ትንኝ መራቢያ ምቹ የሆኑ ያቆሩ ውሃዎችን በማፍሰስ እንዲደርቁ ከማድረግ ጀምሮ አጎበሮችን በመጠቀም በሽታውን አስቀድሞ መከላከል እንደሚገባ አሳስበዋል። ከፍተኛ የሆነ ትኩሳት፣ ራስ ምታትና ማንቀጥቀጥ የመሳሰሉ የወባ በሽታ ምልክቶች መሆናቸውን በመጠቆም ምልክቶቹ የተስተዋሉባቸውን ሰዎች በአፋጣኝ ወደ ጤና ተቋም በመውሰድ ተገቢውን የጤና ምርመራና ሕክምና እንዲያገኙ ማድረግ እንደሚገባም በአጽንኦት ማሳሰባቸውን የክልሉ ኮሚኒኬሽን መረጃ ያመለክታል። የትግራይ ጊዜያዊ አስተዳደር ውዝፍ የደሞዝ ጥያቄን ለቀጣይ 6 ወራት እንደማይቀበል አስታወቀ። የትግራይ ክልል ጊዜያዊ አስተዳደር በክልሉ ውስጥ የሚገኙ የመንግስትና የግል ድርጅት ሰራተኞች ውዝፍ ደሞዝ ላይ የ6 ወራት እገዳ መጣሉ ተገልጿል። የትግራይ ክልል ጊዜያዊ አስተዳደር ከጥቅምት 2013 ዓ.ም እስከ ህዳር 2015 ዓ.ም ድረስ ላሉት 25 ወራት ሰራተኞቹ ያልተከፈላቸው ውዝፍ ደሞዝ የመጨረሻ መፍትሄ እስከሚሰጠው ድረስ የሚነሱ ጥያቄዎችን ለቀጣይ 6 ወራት አልቀበልም ብሏል። ዋዜማ ተመለከትኩት ያለውን የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ ፊርማ ያረፈበት ደብዳቤ በመጥቀስ ባወጣው ዘገባ በጉዳዩ ላይ ወደ ፍርድ ቤት የሚቀርብ ጥያቄና በፍርድ ሂደት ላይ ያለ ጉዳይ ጥናት ተደርጎ መፍትሄ እስከሚያገኝ ድረስ ተጥሎ የነበረው እግድ የኢንዱስትሪና የፋይናንስ ቢሮዎች ባቀረቡት ጥያቄ ምክንያት ለተጨማሪ 6 ወራት ማራዘሙን ይገልጻል። በደብዳቤው ላይ ኢንዱስትሪ ቢሮ እስካሁን ስላደረገው ጥናት እንዲሁም ፋይናንስ ቢሮ በበጀት ጉዳይ ላይ እስከዛሬ ስለተደረጉ ጥረቶች ሪፖርት በማቅረብ የጥናት ጊዜው እንዲራዘምላቸው ለጊዜያዊ አስተዳደሩ ጥያቄ መቅረቡንም መመላከቱን ዘገባው ጠቅሷል። በዚህም የጊዜያዊ አስተዳደሩ ምክር ቤት ስራ አስፈጻሚ በግንቦት ወር መጨረሻ ላይ ባደረገው ስብሰባ የጥናት ጊዜውን ለተጨማሪ 6 ወራት እንዲራዘም መወሰኑ ተጠቁሟል። ውዝፍ ደሞዝ ይከፈለን የሚለውን ጥያቄያቸውን ወደ ፍርድ ቤት እንዳይወስዱ እገዳ ከጣለባቸው ድርጅት ሰራተኞች መካከል አድዋ ከተማ የሚገኘው የአልመዳ ጨርቃጨርቅ ፋብሪካ ሰራተኞች የሚገኙበት ሲሆን፣ ሰራተኞች ባቀረቡት ቅሬታ ለ6 ወራት ተጥሎ የነበረው እገዳ በተያዘው ወር ይነሳል በሚል ሲጠባበቁ ለተጨማሪ 6 ወር መራዘሙ አግባብ እንዳልሆነ በመጥቀስ ቅሬታቸውን አቅርበዋል። እስራኤል ሂዝቦላ ለደቀነው ስጋት ምላሽ ለመስጠት በሚል በጋዛ የሚገኘውን ጦሯን ልትቀንስ እንደምትችል አስታወቀች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸው በሰሜኑ በኩል ሄዝቦላ ለደቀነው የደህንነት ስጋት ምላሽ ለመስጠት በጋዛ የሚገኘውን ጦሯን ልትቀንስ እንደምትችል አስታውቀዋል። ኔታንያሁ ቻናል 14 ከተባለ የእስራኤል ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የጥቃቱን መጠን እንቀንሳለን ማለት ጦርነት አብቅቷል ማለት አይደለም ብለዋል። በጋዛ ሐማስን ሙሉ ለሙሉ እስከምናስወግድና ታጋቾችን እስከምናስመልስ ውጊያው ይቀጥላል ያሉት ጠቅላይ ሚኒስትሩ በሰሜን ድንበር ላለው ስጋት መዘጋጀት በአሁኑ ወቅት ቅድሚያ የሚሰጠው ነው ሲሉ ገልጸዋል። ጠቅላይ ሚኒስትሩ ከሐማስ ጋር ታጋቾችን ለማስለቀቅ ከፊል ድርድር ለማድረግ ዝግጁ መሆናቸውን ገልጸው በጦርነቱ መቀጠል ላይ ግን አሁንም አቋማቸውን አለመቀየራቸውን ነው አስረግጠው የተናገሩት። የጠቅላይ ሚኒስትሩን ቃለ መጠየቅ ተከትሎ መግለጫ ያወጣው ሐማስ ኔታንያሁ ለንግግር ፈቃደኛ አለመሆናቸውም እንዲሁም አሜሪካ ያቀረበችውን የተኩስ አቁም ስምምነትም ሆነ የጸጥታው ምክር ቤት ያጸደቀውን የውሳኔ ሀሳብ እንደማይቀበሉ ግልጽ ምላሽ የሰጡበት እንደሆነ ባወጣው መግለጫ ገልጿል። የታጋች ቤተሰቦች ማህበር በበኩሉ የኔታንያሁ አስተዳደር ታጋቾችን ከሐማስ እጅ ሳያስለቅቅ ከጋዛ ጦሩን የሚያስወጣ ከሆነ ትልቅ ሀገራዊና ወታደራዊ ውድቀት ማሳያ ነው ብሏል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሚ አብራችን ቆዩ።
የቢዝነስ የመረጃ ሰዓታችን ተጀምሯል። ከቢዝነስ መረጃዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። ከተማ አስተዳደሩ በቅርቡ በወጣው የመሬት ሊዝ ጨረታ ያሸነፉ 77 ተጫራቾች ባለመቅረባቸው ሁለተኛ የወጡ ተወዳዳሪዎች ቦታዎቹን እንዲወስዱ ጥሪ አቀረበ። የአዲስ አበባ ከተማ አስተዳደር በቅርቡ ባወጣው የመሬት ሊዝ ጨረታ ያሸነፉ 77 ተጫራቾች ባለመቅረባቸው ሁለተኛ የወጡ ተወዳዳሪዎች ቦታዎቹን እንዲወስዱ ጥሪ አስተላልፏል። ከሳምንት በፊት በተከናወነው ጨረታ ፒያሳን ጨምሮ በተለያዩ የከተማዋ ክፍል በኮሪደር ልማት ጨረታ የጸዱ ቦታዎችን ለጨረታ መቅረባቸው ሲሆን በዚህም የአሸናፊዎች ስም ዝርዝር ይፋ ተደርጎ ነበር። በጨረታው ከፍተኛ ዋጋ የቀረበባቸው በፒያሳ ማለትም አራዳ ክፍለ ከተማ አካባቢ የሚገኙ 20 ቦታዎች ለጨረታ ቀርበው ነበር። ከአሸናፊዎች መካከል 6 የሚሆኑት በሰጡት ዋጋና የአከፋፈል ሁኔታ ቀርበው ቦታቸውን እንዳልተረከቡ ከተማ አስተዳደሩ አስታውቋል። ከዚህ በተጨማሪም በሌሎች 6 ክፍለ ከተሞች 71 የሚሆኑ አሸናፊ ድርጅቶችና ኩባንያዎች አለመቅረባቸውም ተጠቁሟል። ከ71ዱ ቦታዎች አሸናፊዎች መካከል 54 በንፋስ ስልክ ላፍቶ ክፍለ ከተማ የሚገኙ ደረጃ 2 ቦታዎች መሆናቸውም ታውቋል። አሸናፊዎች ላቀረቡላቸው 77 ቦታዎች የከተማ አስተዳደሩ ሁለተኛ የወጡ ተጫራቾች ከአርብ ሰኔ 14 ቀን ጀምሮ ባሉ 10 የስራ ቀናት ቀርበው ክፍያ እንዲፈጽሙ ጥሪ አስተላልፏል። በቅርቡ በወጣ ጨረታ 10 ሄክታር ቦታ የተዘጋጀ ሲሆን እነዚህ ቦታዎች በ10 ክፍለ ከተሞች የሚገኙ መሆናቸውም ከተማ አስተዳደሩ በመጥቀስ ካፒታል ዘግቧል። በቅርቡ በተከናወነ ጨረታ ዋን ፕላኔት ኢንተርናሽናል ትምህርት ቤት በቂርቆስ ክፍለ ከተማ ወረዳ 2 ለሚገኝ 213 ካሬ ሜትር ቦታ በካሬ ሜትር 470,422 ብር በማቅረብ በጨረታ ከፍተኛ ዋጋ በማቅረብ ማሸነፉም ይታወሳል። ለተመሳሳይ ቦታ ዘላለም ጌታነህ አማረ የተባሉ ግለሰቦች ከ464 ሺህ ብር በላይ ዋጋ አቅርበውም ነበር። ጤፍን ጨምሮ በሌሎች የግብርና ምርቶች ላይ የተጨማሪ እሴት ታክስ ነፃ መሆናቸውን የሚወስነው መመሪያ ተግባራዊ መደረግ ጀመረ። ጤፍን ጨምሮ በሌሎች የግብርና ግብዓቶች ምርቶች ላይ የተጨማሪ እሴት ታክስ ነፃ መሆናቸውን የሚወስነው መመሪያ ተግባራዊ መደረግ መጀመሩ ተዘግቧል። ከሰኔ 13 ቀን 2016 ጀምሮ ተግባራዊ መደረግ በተጀመረው በዚህ መመሪያ ውስጥ የእህልና ጥራጥሬ የግብርና ምርቶችና የበሰሉ ወይም የተዘጋጁ ምግቦች በተጨማሪም መጠጦች እንደሚገኙበትም ተገልጿል። ከነዚህ መካከል ጤፍ፣ ስንዴ፣ ገብስ፣ ማዳበሪያ፣ የእንስሳት መድኃኒት እንዲሁም በካፒታል ሊዝ ስምምነት የሚቀርብ የካፒታል እቃዎች እንደተካተቱም ካፒታል ዘግቧል። በዚህ ከተጨማሪ እሴት ታክስ ነፃ የሚሆኑ እቃዎችን ለመወሰን በወጣው መመሪያ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች መሰረታዊ የሆኑ የምግብ አቅርቦቶችን ከተጨማሪ እሴት ታክስ ነፃ ሆኖ እንዲገዙ ማድረግ የወጪ ጫናውን በማርገብ ረገድ ጠቀሜታ እንዳለውም ተጠቁሟል። የተክለ ተኩይ አስመጪና ላኪ ባለሶስት እግር ተሽከርካሪዎች መገጣጠሚያ ፋብሪካ ስራ ጀመረ። ተክሌ ትኩይ አስመጪና ላኪ ከህንዱ ፒያጆ ሶስት እግር ተሽከርካሪ አምራች ድርጅት ጋር ስምምነት በማድረግ የባለ ሶስት እግር ተሽከርካሪዎች መገጣጠሚያ ፋብሪካ ስራ ጀምሯል። የተክለ ትኩይ አስመጪና ላኪ ስራ አስኪያጅ አቶ ማአሾ ተኩይ ተሽከርካሪዎቹ የህዝብና የጭነት ባለሶስት እግር መሆናቸውንና በቤንዚን እንዲሁም በናፍጣ አገልግሎት መስጠት የሚችሉ መሆናቸውንም ተናግረዋል። የህዝብ ተሽከርካሪዎች ምን ያህል ሰው እንደሚይዙ እንዲሁም የጭነት ተሽከርካሪዎች የሚሸከሙት የኩንታል መጠንን በተመለከተ አቶ ማአሽ ለአባይ ቴሌቪዥን ተከታዩን ብለዋል።
ለየት የሚያደርጋቸው አንደኛ የጉልበታቸው፣ ጥንካሬያቸው እና ደግሞ በሙሉ range ወይ ደግሞ የህዝብም የጭነትም በተለያየ አቅም ከ200 ሲሲ ጀምሮ እስከ 435 አሁን ባለው መርሃ ግብር ማለት በእኛ እቅድ ከ200 ሲሲ እስከ 435 ሲሲ የፈረስ ጉልበት በምንለው ለማቅረብ፣ በተጨማሪም ደግሞ የተለያየ አቅም ስላለው የተለያየ የዋጋ ልዩነትም ስላለው ያንን ልዩነት ደንበኞቻችን እንደየአቅማቸው ምርቱን ገዝተው ለመጠቀም የሚያስችል እድል አለው ማለት ነው። ሹፌርን ጨምሮ ሶስት ተሳፋሪ ጀምሮ እስከ 10 ሰው የመጫን አቅም ያላቸው አሉ። በጭነት ዙሪያ ስናይ ደግሞ ከ230 ሲሲ እስከ 435 ሲሲ ስላላቸው በዛው ልክ የሚጭኑትን አቅም ይለያያል ማለት ነው። አሁን ለምሳሌ በ230 ሲሲ እስከ ከ5 እስከ 6 ኩንታል ይጭናል። 435 ሲሲ ከ8 እስከ 10 ኩንታል እንደየሁኔታው የሚጭኑበት አቅም አላቸው።
ከህንዱ ፒያጆ ጋር የተደረገው ስምምነት ለ5 ዓመት የሚቆይ መሆኑን አቶ ማአሾ ተናግረው ተሽከርካሪዎቹ ወደ ሀገር ውስጥ የሚገቡበትን ሂደትን በተመለከተ ይህንን ብለዋል።
ፒያጆ መሰረቱ ከጣሊያን ቢሆንም አሁን የሚመረትበት ሀገር የህንድ ሀገር ናቸው። እኛ ደግሞ በ CKD format የሚባል አለ፣ complete unknocked down የሚባለው ወይ ደግሞ ሳይገጣጠሙ ተበታትነው ይመጡና እዚህ assembly line አለን ወይ ደግሞ መገጣጠሚያ የምንለው እዚህ አምጥተን ገጣጥመን ለደንበኞቻችን ወኪል አከፋፋይ አለን፣ ለነሱ እናከፋፍላለን ማለት ነው።
በቅርቡ ድርጅቱ በኤሌክትሪክ የሚሰሩ የሕዝብን የጭነትም ተሽከርካሪ አስመጥቶ ለመገጣጠም እቅድ እንዳለውም ተገልጿል። ተክሌ ትዑይ አስመጪና ላኪ ከዚህ በፊት ቡና በመላክ፣ ጥሬ ዕቃ እና ጎማ እንዲሁም የተለያዩ የኮንስትራክሽን ማሽነሪዎችን በማስመጣት እንደሚታወቅም ዋና ስራ አስኪያጁ ተናግረዋል። የዕለተ ሰኞ የቢዝነስ መረጃችን ይህንን ይመስል ነበር። የአውደ ዜና መረጃ ይቀጥላል። አብራችሁን ቆዩ።
የተወዳጅ ተመልካቾቻችን፣ የዕለተ ሰኞ ሰኔ 17 2016 ዓ.ም የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።